አንበሶች እንዴት አድርገው ግዳያቸውን ይጥላሉ? አራቱ ወጣት አቦ ሸማኔዎች ይህን ትልቅ እንስሳ አድነው ለመብላት ትልቅ ዕድል አላቸው። ነገር ግን እንደዚህ ትልቅ የሆነን እንስሳ እንዴት አድርገው እንደሚጥሉ በቡድን ሆኖ ማደንን አልተማሩም። ምንም የሚያውቁት ነገር የለም። በዚህ መሃል ታዲያ ይሄ የዱር እንስሳ ክፍተት ያይና እግሬ አውጪኝ ብሎ አፈትልኳል። እንዴት ከረማችሁ ውድ የዋርካ ፍጥረት ጎብኚዎች? ባለፈው ቃል በገባሁላችሁ መሰረት ዛሬ ደግሞ ወደ አንድ ምርጥ ፓርክ አሪፍ ቆይታ እንድታደርጉ ልወስዳችሁ ነው። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ ብቻ ነው። እንዴ ቆይ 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 ቆይ፣ እስካሁን subscribe አላደረጋችሁም? የሚገርም ነው። በሉ አሁኑኑ subscribe አድርጉ። ያላደረገ ካለ ግን አንበሳ ፈትቼ ነው የምለቅበት።
አንቺ ለምን አትረጋጊም?
እና ቆመን እንጠብቀው።
እንዲህማ አትፍሩ። በጣም ትገርማላችሁ። በሉ አሁን ወደ ጉብኝታችን። ከድመት ቤተሰቦች ውስጥ አንዱ ብቻ ይህን በቡድን የማደንን ጥበብ ተክኖበታል። አንበሳ ከሁሉም የድመት ቤተሰብ ውስጥ በቡድን የማደንን ጥበብ የተካነ ነው። በጣም የተለየ ልዩ ጥበብን በመጠቀም ከሁሉም የድመት ቤተሰቦች ይበልጣል። ይህም ልዩ ጥበብ ድር ቢያብር አንበሳ ያስር እንደተባለው ትብብር ነው። አንድ ብቸኛ የሆነች አንበሳ ከአምስት የአደን ሙከራ አንዴ ብቻ ይሳካላታል። በሌላ በኩል ደግሞ አንበሶች በቡድን ሆነው ሲያድኑ ከሶስቱ የአደን ሙከራዎች አንዱን በሚገባ ያሳካሉ። አንበሳ የሰውነት ግዝፈቱንና ጥንካሬውን ይበልጥ በማጉላትና በተጨማሪም በቡድን በመሆን ግዳዩን ይጥላል። በጣም አስገራሚው ነገር ደግሞ በሰውነት ግዝፈት 6 እጥፍ የሚበልጠውን እንስሳ አድኖ መጣል ይችላል። ባለቆቡ ጎሽ። ጎሽ የአንበሶች ዋነኛው ምግብ ነው። ክብደቱ 1500 ፓውንድ ሲመዝን ቀንዶቹ ደግሞ ከጫፍ እስከ ጫፍ 3 feet ወይም ደግሞ ወደ 1 ሜትር ይጠጋሉ። እናም ያለምንም ማመንታት ቀንዶቹን በመሳሪያነት ይጠቀማቸዋል። በዚህም ምክንያት ከታዳኝ እንስሶች በሙሉ ጎሽ ከፍተኛ መቁሰልና ጠባሳን በአንበሳ ላይ ያደርሳል። ስለዚህ አንበሶች ጎሽን ለማደን ከፍተኛ የሆነ የአደን ስልትን መጠቀም ይኖርባቸዋል። በዚህም ምክንያት ለረጅም ጊዜ ለአደን የሚጠቀሙበትን ስትራቴጂ ይጠቀማሉ። አንበሶች ልክ እንደ አንድ ትልቅ አጥቂ የእግር ኳስ ቡድን ኢላማቸውን ላለመሳት ያጠቃሉ። ይህም እንዲሳካ ሁሉም አንበሶች አንድ ላይ ጎን ለጎን ሆነው በጋራ ይሰራሉ። ይሄ ደግሞ የምን ጊዜም ተግባራቸው ነው። በግራና በቀኝ ያሉት አንበሶች ወደ ከበባው እየሄዱ ነው። መሃለኛው አንበሳ ደግሞ ታግሎ ለመጣል ይዘጋጃል። የዛሬው ልዩ የማጥቃት ዘመቻ በሁለት ግራና ቀኝ ክንፎች ይጀምራል። እናም በጣም ለመጠጋት ቀስ ብለው እየሄዱ ነው። ከጎሾቹ መሃል አንድ ጎሽ ብቻ ለመነጠል ይሞክራሉ። ለስህተት ግን ምንም አይነት ቦታ አይሰጡም። የተቀሩት አንበሶች ብቸኛውን ጎሽ ለማዳከም በቡድን እየሰሩ ነው። በዚህ ቅጽበት ታዲያ ጎሹ እንደተከበበ ይገባዋል። መሃለኛው አንበሳ ግዳዩን ለመጣል ተንቀሳቅሷል። ነገር ግን ይህን ጎሽ ለመጣል ከሁለቱ አንበሶች ውጪ 100 ፓውንድ የሚመዝነው መካከለኛው አንበሳ ያስፈልጋል። አሁን ጎሹ ወድቋል። ለመሞት ግን ብዙ ደቂቃዎችን እያጣጣረ ነው። የጎሾቹ መንጋ እንኳን የቡድን አባላቸው እንዳለቀለት አውቀዋል። እናም ድር ቢያብር አንበሳ ያስር እንደሚባለው የእነዚህ ድመቶች ስኬት ትልቁ ሚስጥር በቡድን መስራት መቻላቸው ነው። እናም የዚህ ስኬታቸው ሚስጥር በምድራችን የሚገኙትን ለጥ ያሉ ሰፋፊ ሜዳዎችን ለሺዎች ዓመታት እንዲያስተዳድሩ አግዟቸዋል። ከአንበሳና ከጎሽ ጋር መዋል እንዴት ከባድ ነገር ነው፣ ግን የሚያስደስት ነገር እንዳለው ይሰማኛል። እናንተስ እንዴት ነበር ጉዞ? እስኪ አስተያየት መስጫ ሳጥን ውስጥ ግቡና ስሜታችሁን ግለጹልኝ። በቀጣይ ፓርክ ውስጥ ገብታችሁ ደግሞ እንዳትጠፉ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን እንዳትረሱ። በሉ እኔም ወደ ሻወሬ፣ እናንተም ደግሞ ለቀጣይ ጉዞ ተዘጋጁ። ቻው ቻው።